ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን subscribe በማድረግ እንዲሁም ደግሞ አስተያየቶችን በመስጠት አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። ለዛሬ በኬንያ የኢትዮጵያ ኤምባሲ ስለተሞሸሩ ጥንዶች ወደ እናንተ የምናደርስ ነው የሚሆነው። እሁድ ሚያዝያ 20 2011 ዓ.ም መሐመድ ጣሂር እና አሲያ አብዱል ጀሊል ባልተለመደ መልኩ በኬንያ የኢትዮጵያ ኤምባሲ ግቢ ውስጥ ተሞሽሯል። ጥንዶቹ ኤምባሲ ውስጥ የሰርግ ፎቶ ተነስተዋል። ኬክም እንደቆረሱ ነው የተነገረው። ሙሽራው መሐመድ ጣሂር በስደት ወደ ኬንያዋ መዲና ናይሮቢ ከመጣ 12 ዓመታት ተቆጥሯል። በኬንያ በቆየባቸው ዓመታት እንደዚህ አይነት ነገር አጋጥሞት እንደማያውቅና እድለኛ ነኝ ብሎ እንደሚያምን ይናገራል። ከሳምንታት በፊት የሰርግ ስነስርዓቱን በአንድ ኬንያ ውስጥ የሚገኝ የኢትዮጵያ ሬስቶራንት ውስጥ ለማድረግ በማሰብ ወደ ሬስቶራንቱ የሄደው መሐመድ በኬንያ የኢትዮጵያ አቶ መላ ያገኛቸው ይናገራል። በቅርቡ ላገባ እንደሆነና የምሳ ግብዣውን በሬስቶራንቱ ላደርግ እንደሆነ ለአምባሳደሩ ስነግራቸው ለምን በኤምባሲው ቅጥር ግቢ ውስጥ ሰርጋችሁን አትፈጽሙም አሉኝ። ሙሉ ወጪውን ኤምባሲው እንደሚሸፍንም ነግረው ነበር ይላል። ለምሳ ግብዣው አስቀድመን ስለከፈልን የፎቶና ኬክ መቁረስ ስነስርዓቱን በኤምባሲው ቅጥር ግቢ ውስጥ ማከናወን እንደምንችልም አምባሳደሩ ነገሩኝ ይላል ሙሽራው። በመላው ዓለም ወደ 60 የሚደርሱ የኢትዮጵያ ኤምባሲዎች እንዳሉ የሚናገሩት በኬንያ የኢትዮጵያ አምባሳደር አቶ መለስ አለም እስካሁን ድረስ በየትኛውም ኤምባሲ ቅጥር ግቢ ውስጥ እንደዚህ አይነት ድግስ ተዘጋጅቶ እንዳልተመለከቱ ገልጸዋል። በኤምባሲው የቅርብ ጊዜ ታሪክ ውስጥ ይህ አጋጣሚ የመጀመሪያው ነው ሊባል እንደሚችልም አምባሳደሩ ያስረዳሉ። በዜጎችና በኤምባሲዎች መካከል ያለው የሻከረ ግንኙነት ታሪክ ሆኖ የኤምባሲው ግቢ ውስጥ እንዲደግሱ በምንችለው መጠን ለማስተናገድ ሞክረናል ብለዋል አምባሳደሩ። በናይሮቢ የሚገኘው የኢትዮጵያ ኤምባሲ ዜጎች ሰርግ ወይም መሰል መሰናዶ ሲኖራቸው የአዳራሹን ነገር በእኛ ጣሉት የሚል መልእክት ከሳምንታት በፊት አስተላልፎ እንደነበር የሚያስታውሱት አምባሳደሩ የጥንዶቹ የሰርግ ስነስርዓት በር ከፋች ሊሆን እንደሚችል ያምናሉ። በእኛ እምነት ዜጎች የማይገቡበትና የማይወጡበት ኤምባሲ ኦና ነው፣ ንብ የሌለው ቀፎ እንደማለት ነው። ዜጎች ሲደሰቱና ሲከፉም የሚመጡት ኤምባሲ ማድረግ ያስፈልጋል። እኛ ደግሞ ለዚህ አስፈላጊውን ዝግጅት አድርገናል ሲሉ ዜጎች በኤምባሲያቸው ኩራት እንዲሰማቸውና በየጊዜውም ጥቅሞችን ማግኘት እንደሚችሉ ለመግለጽ ሞክሯል። ከዚህ በፊት ካለው አንጻር በየሀገሮቹ የሚገኙ የኢትዮጵያ ኤምባሲዎች ያለባቸው ድክመት በተደጋጋሚ ሲነሳ ከመቆየቱ ጋር በተገናኘ እንግዲህ አምባሳደር መለስ አለም ምናልባትም በኬንያ የጀመሩት መንገድ ለበርካቶች ምሳሌ መሆን የሚችል ነው የሚል እምነት አለ። መሐመድ ጣሂርና አሲያ አብዱል ጀሊል የምሳ ዝግጅታቸውን ጨርሰው ወደ ኤምባሲው ሲሄዱ ኬክ እና የሚጠጣ ነገርም ተዘጋጅቶ ነበር የጠበቃቸው። እኛ የጠራናቸው 60 ሰዎች ቢሆንም በኤምባሲው ቅጥር ግቢ ስንደርስ የኤምባሲው ሰራተኞችና ሌሎች ሰዎችም ተጨምረው ወደ 100 የሚደርሱ ሰዎች ተሰባስበው ነበረ። እጅግ የደመቀ ስነ ስርዓት ነበር የተካሄደው። በጣም ደስ ብሎናል ሲሉ ጥንዶቹ ተናግረዋል። አምባሳደሩ በበኩላቸውም ኢትዮጵያውያን መጥተው ሰርግ ደግሰው ደስታቸውን ማየት፣ ሕፃናት ኤምባሲው ግቢ ውስጥ ሲቦርቁ መመልከት እጅጉን ያስደስታል፣ እርካታም ስሜት ይሰጣል ሲሉ ሀሳባቸውን መደሰታቸውን እንዲሁም በጥንዶቹ ስሜት እነሱም ደስታ እንድትሰማቸው ገልጸዋል። ይሄ የኢትዮጵያ ቤት ነው። ኢትዮጵያውያን ግብር ከፋዮች የሰሩት ቤት ነው። የእኛ አባቶችና አያቶች ባወጡት ገንዘብ ግቢ ነው። ስለዚህ ኤምባሲው ጥቅም ላይ ውሏል ብለን እናስባለን ሲሉ አምባሳደር መለስ አለም በተለይም ደግሞ ለሌሎች በደንብ ምሳሌ መሆን የሚችል፣ ይሄ እንኳ ትርፍ ነገር ትርፍ ወይም ደግሞ ለዜጎች አስደሳች ነገር ሊሆን ይችላል። ነገር ግን ቢያንስ በአግባቡ ትክክለኛ service የሚያገኙበት መንገድ መፈጠሩ ራሱ ከዛም አልፎ ህዝቡን ለማስደሰት ወይም ደግሞ የኢትዮጵያን ዜጎች ለማስደሰት የሚደረገው ጥረት በራሱ ትልቅ ምሳሌ መሆን የሚችል ነው የሚል እምነት አለ። በዚህ መልኩ እንግዲህ የጥንዶቹ ጋብቻ እንደተከናወነ ሰምተናል። በኢትዮጵያ ኤምባሲ ውስጥ ማለት ነው።
ኢትዮ ዜናን subscribe በማድረግ አሁንም አብራችሁ ቆዩ።